ጀነራል ታደሰ ወረደ ትላንት በአማርኛና በትግርኛ የሰጡት እንትን አለ፣ መግለጫ አለ። ቃለ መጠይቅ ሳይሆን briefing ሰጥቷል። Briefing በየጊዜው ነው briefing የትግራይ ተፈናቃዮች በተመለከተ። እንግዲህ ጀነራል ጻድቃንም ትዝ ይለኛል አምና ግንቦት ይሁን ሚያዝያ የሰጠው እንትን ነበር። በቅርብ ሰኔ፣ በዚህ ወር መጨረሻ ወይ ሰኔ ተፈናቃዮች እንመልሳለን ብሎ ነበር። አምና ነው። አንድ ዓመት አለፈው እና ሰው ሰልችቶታል። ሰው ሰልችቶ እንደዚህ አይነት promise ዝም ብሎ fulfill የማይደረግ promise ጌታቸው ይናገራል፣ ወዲ ወረደ ይናገራል፣ ጻድቃን ይናገራል እና ሰው ሰልችቶታል፣ ሚዲያ ላይም ሰልችቶታል። እና ትላንት በትግርኛ፣ በተለይ በትግርኛ ፕሮግራም ላይ፣ በትግርኛ መግለጫ ላይ የተናገረው ጀነራል ታደሰ ይሄ እንደ ከዚህ በፊቱ ምንም አያመጡም፣ ሁሌ ትመለሳላችሁ ትሉናላችሁ ምናምን እና ዛሬም ተራ promise ነው እንዳትሉ ትመለሳላችሁ የሚል በጣም በአጽንኦት ገልጿል። በአጽንኦት ነው በትግርኛ የገለጸው። እንደዚህ አይነት እንደ ከዚህ በፊቱ ወለም ዘለም ነገር የለም። ባስቀመጥነው ቀነ ገደብ፣ ባስቀመጥነው deadline መሰረት ግንቦት 30፣ ሰኔ 30 ብለው ባስቀመጥነው መሰረት እንመልሳለን ተብሏል። ይሄ በስምምነቱ መሰረት በትግራይ በኩል ዝግጅት ጨርሰናል ይላል። በኢትዮጵያ መከላከያ ሰራዊት በኩል ግን በተጠበቀው መንገድ እና ፍጥነት እያሳየ አይደለም፣ ፍጥነት እያሳየ አይደለም ብሏል። በተለይ በምዕራብ ትግራይ በኩል ፍጥነት እያሳየ አይደለም፣ መከላከያ የተሰጠው assignment እየተወጣ አይደለም ብሏል። ተፈናቃዮች እንዳይመለሱ የሚፈልግ ማንኛውም ኃይል ጋር ካለ የእሱ ተባባሪ አንሆንም፣ ተፈናቃዮቻችን እንመልሳለን ብሏል። ጸለምቲ ተፈናቃዮች ከነትጥቃቸው የተፈናቀሉት ከነትጥቃቸው ይመለሳሉ። ጸለምቲ እዛው የቆዩ፣ ሳይፈናቀሉ የቆዩ እና ትጥቅ የነበራቸው ከጦርነት በፊት ታጣቂ ከነበሩ፣ ሚሊሻ ከነበሩ ከነትጥቃቸው እነሱም ይቆያሉ። ማንም ትጥቃቸው አይቀማቸውም፣ disarm አይደረጉም፣ ትጥቃቸው አይፈቱም። ትጥቃቸው የሚፈቱት ግን ከጦርነት በኋላ በአማራ ክልል መንግስት አስተባባሪነት የታጠቁና ወደ አካባቢው መጥተው እንዲታጠቁ የተደረጉ እነሱ ብቻ ነው ትጥቅ የሚፈቱት እንጂ እዛው መጀመሪያውኑ ታጣቂዎች የነበሩ ወይም ሚሊሻ የነበሩት ከነትጥቃቸው ይቆያሉ። ከነትጥቃቸው የተፈናቀሉ ተፈናቃዮች የነበሩና አሁን በ IDP center ያሉት እነሱም ከነትጥቃቸው ይመለሳሉ ብሏል። ይሄ ጠንከር ያለው መግለጫ ነው። በአማራ ክልል መንግስት በኩልም ትብብር በፍጹም ሌላ ግጭት ውስጥ የመግባት ፍላጎት በትግራይ በኩል የለም፣ በፍጹም intention ኑ የለንም። ይሄም በአማራ elite፣ በአማራ ክልል መንግስት ተመሳሳይ response መኖር አለበት የሚል በአጽንኦት ጠይቋል። በአማርኛ የሰጡት ቃለ መግለጫ ይህን ላስከትል።
ባስቀመጥነው ጊዜ ወደ ተፈናቃይ ቦታው መመለስ፣ ተመልሰውም ለክረምት እርሻ መዘጋጀት ይችላል ነው ዋናው ነገር። በማንኛውም ምክንያት ይሄ የማይሆንበት ሁኔታ እንዲኖር አንፈልግም። ማዘግየት የሚፈልግ የሆነ ካለም ለማዘግየቱ ተባባሪ አንሆንም። ይህን ግምት ውስጥ አስገብተን በተቀመጠው ጊዜ ተፈናቃዮችን እንመልሳለን። ተፈናቃዮች ሲመለሱ ያው የጸጥታ ኃላፊነቱ የመከላከያ ይሆናል። መከላከያ ደግሞ መስራት ያለባቸው ስራዎች በቀሩት ቀናት ይፈጽማል፣ ይሰራቸዋል የሚል እምነት አለን። ከመከላከያ አቅም በላይም ይሆናል የሚል ቅንጣት ያክል እምነት የለንም። ስለዚህ በቀረን ጊዜ ማፋጠን ነው። ተፈናቃዮች ሲመለሱ በስምምነቱ መሰረት ከተፈናቃዩ ጋር መጀመሪያው ሲፈናቀሉ ከነትጥቃቸው የተፈናቀሉት ከነትጥቃቸው ይመለሳሉ። እነዚህ ሊስታቸው የታወቀ ነው። አዲስ ትጥቅ ታጣቂ፣ አዲስ ትጥቅ ማስታጠቅ ምናምን የሚባል ነገር አናደርገውም፣ አያስፈልገንም። ለሰላም መስራት ስላለብን ከስምምነቱ የሆነ ኢንችም አንወጣም።
ከስምምነቱ ኢንችም አንወጣም። በስምምነቱ መሰረት ግን በፍጥነት በፍጥነት ባለን ጊዜ እናፋጥነዋለን፣ እንሰራዋለን ብሎ ባጭሩ the whole የ46 ደቂቃው አማርኛ እንትኑ ዋናው ይዘቱ ይሄ ነው። ሌላ ብዙ explain የሚደረጉ ውስጦች ውስጡ አሉ፣ ግን ከዛ ውጭ አይደለም። ሌላ ተመልካቾች፣ ይሄ መንግስት የትግራይ ጊዜያዊ መንግስትም ጀነራል ታደሰ ወረደም ያሉበት ነው፣ ህወሓትም ያለበት። እንደ ህወሓት ጀነራል ታደሰ ህወሓት ስላልሆነ ነው፣ ብዙ ሰው ስለሚምታታበት የህወሓት ጦር፣ የህወሓት ሰራዊት ምናምን። ህወሓት ውስጥ ገባ ብለን ህወሓትና TDF መለየት አለብን።
ታደሰ ወረደ has never been TPLF member። ከ1987 የኢትዮጵያ መከላከያ ሰራዊት ከሰራ በኋላ የህወሓት ማዕከላዊ ኮሚቴ ምናምን ብሎ ነገር ያን የወጣ ነው። 1987 ብዙዎቻችሁ ይህን ፕሮግራም የምትከታተሉ ወጣቶች ሳትወለዱ ማለት ነው። ወጣቶች ከሆናችሁ ከዛ ይሄ የ TDF ተወካይ ነው። እና ለዚህ ነው በህወሓት እና በትግራይ ጊዜያዊ መንግስት ምናምን እየለየን differentiate እያደረግን የምንናገረው። ሌላው ዝም ብሎ ህወሓት ምናምን እንደሚባለው አይደለም። አብይ የትግራይ ተወካዮችን የምታስታውሱ የዛሬ 2 ወር ከምናምን ይመስለኛል፣ I think ያው 2 ወር አለፈው። የትግራይ ተወካዮች አዲስ አበባ ወስዶ ሲያናግራቸው የኢትዮጵያ ሉዓላዊነት ትግራይ እንደ ኢትዮጵያ አካል እንደማያያት የሚያሳየው አንድ ዛሬም ኦዲት መደረግ አለባቸው። 2 ወር አለፈውና አንድ ቄስ ተነስተው ምንድን ነው ያሉት? ትልቁ የኢትዮጵያ ትልቅ ጦርነት የተካሄደበት ትልቁ አሁንም ችግር ያለው የ security ችግር ያለው በኢትዮጵያና በኤርትራ አይደለም። ለብዙ ዓመታት ይህ በቃ በኃይለሥላሴ ምናምን ጀምሮ ምናምን ሳይሆን በተለይ ደግሞ ከእንትን በኋላ በተለይ ደግሞ ከኢትዮ ኤርትራ ጦርነት በኋላ ይታወቃል። ይሄ ከፍተኛ vulnerable የሆነ group ያለበት በዚህ አካባቢ በኢሮብ እንበለው፣ ዛላምበሳ እንበለው፣ ጾረና፣ በራማ መረብ እስከ ታሕቲ ኣድያቦ እስከ ሸራሮ ባድመ የሚባለው የኢትዮጵያ መከላከያ ሰራዊት የለም ሲባል ምን ይሰማችኋል? ኢትዮጵያውያን ቁጭ ብለን ስናየው ምንድን ነው intention ኑ? ምንድን ነው ከጀርባ ያለው intention? ምን እንደሚፈልገው አብይ አህመድ? ይሄ ሁላ ደም አፋሳሽ ጦርነት የተካሄደበት አካባቢ ህወሓትን አጠፋለሁ ብሎ ትግራይ ውስጥ ገብቶ በጣም ብዙ ወንጀል የፈጸመ የኤርትራ ጦር ባለበት አሁን ሰላም ተፈጥሯል ተብሎ የኢትዮጵያና የኤርትራ ዳር ድንበር ብቻ ሳይሆን international border እኔ እጠብቃለሁ ብሎ ፕሪቶሪያ የፈረመ የኢትዮጵያ መንግስት ባዶን ክፍት አድርጎ አማራ ክልል ሄዶ ይዋጋል። ማለት የነበረው ለስሙ ነው፣ ፕሮቶኮሉ መከላከያ ስለሚባል ነው፣ የፌዴራል ኃይል ስለሚባል ነው እንጂ ቁጥሩ እኮ ኤርትራ ልውረር ካለ ትግራይ መጥቶ እኮ የሚያድነው አይደለም እኮ። እዛው 50 እዚህ 40 ምናምን የነበሩ ናቸው። የሚበሉት የሚጠጡት ከኤርትራ ጦር ጋር ነበሩ። አንድ ምሽግ ውስጥ ነበር የሚኖሩት። ግን at least ዩኒፎርም ነበር፣ የኢትዮጵያ ጦር የሚባል ነበር። በሙሉ አንስተው አስወጡት። ባዶ ነው፣ ባዶ ነው። ከዓዲግራት ዛላምበሳ በሞተር ሳይክል ወይ ቦዳ ቦዳ የሚባለው አስመራ ደርሰው ቢመጣ የሚጠይቀው የለም። የፈለከው ነገር ብታስገባ ብታስወጣ የሚጠይቅ የለም። የፈለገ ገብቶ ትግራይ ውስጥ ገብቶ ወንጀል ሰርቶ ቢወጣ ጠያቂ የለውም የኤርትራ ጦር። ይሄ ማለት international border ክፍት አድርጎ ለምን ይመስላችኋል? ይሄ የጤና አይደለም። ይሄ መንግስት አሁንም የኢትዮጵያ ሉዓላዊነት ጉዳይ ምንም ግድ አይሰጠውም። አሁን የኢትዮጵያ ሉዓላዊነት ምናምን የሚሉት ቋንቋ አለ። ሉዓላዊነታችን ሳናስደፍር የአባይ ህዳሴ ግድብ የሉዓላዊነታችን መገለጫ ነው፣ ሉዓላዊነታችን አሳልፈን አንሰጥም የሚሉት ጉዳይ። ስለ ሉዓላዊነት አንድ ጉዳይ እናንሳ። አንድ ቄስ ጠየቁት። ጥያቄውና የጠቅላይ ሚኒስትሩ መልስ ስላስታውሳችሁ ኦዲት እናደርጋለን። ከ2 ወር ምናምን በኋላ የቄሱ ጥያቄ፣ የአንድ አባት ጥያቄ አለ። የት ደረሰ? የኢትዮጵያና በዚህ በኩል እየተወረረ ነው፣ በዚህ በኩል ወንጀል እየተፈጸመ ነው፣ በዚህ በኩል የኤርትራ ጦር እንደዚህ እያደረገ ነው ብለው ቄሱ ጠየቁት። እንደዚህ መሬታችን እዚህ ጋር focus እንድታደርጉ ተመልካቾች፣ በዚህ አጋጣሚ ከነሙሉ አክብሮቴ ቦታ ተያዘብን ለሚባለው ጥያቄ ነው ያላቸው። ቦታ ተያዘብን፣ የቄሱ ቦታ አድርጎ ነው የወሰደው አብይ። አብይ አህመድ የሚያስተዳድረው የኢትዮጵያ ምድር አድርጎ አይደለም የሚወስደው። ቄሱ ስለጠየቁት ቦታ ተያዘብን ለተባለው ጥያቄ የራሱ ቦታ አይደለም፣ ይሄ ቦታ የራሱ ግዛት አይደለም፣ የአብይ jurisdiction አይደለም፣ የአብይ responsibility አይደለም። ይሄ አካባቢ ሊጠብቀው አይፈልግም። ቄሱ አይደለም የዚህ አካባቢ ኃላፊነት። የኢትዮጵያ ሉዓላዊነት አስጠባቂ ቄስ ነው ወይስ ጠቅላይ ሚኒስትር ነው? በጠቅላይ ሚኒስትሩ ሲጠየቅ መሬት የሚለው የቄሱ መሬት ነው እንዴ? ማን ነው ኃላፊነት? ቄሱ እኮ ቤተክርስቲያን ነው ውለው እኮ የህዝብ ጥያቄ የህዝብ ተወካይ ሆኖ ነው መጥተው የጠየቁት። ለማስታወስ ያክል ነው።
የሀገር ሉዓላዊነት ለምን አይከበርም? ህገ መንግስት አለ። እንደ ህገ መንግስት መሰረት ሉዓላዊነት ሀገር ለምን አይከበርም? እኛ በእኛ በኩል ያለ ይሄ የሻዕቢያ ሰራዊት ነው ያለበት። ነገ ጠዋት ህዝቡ እያለቀ ነው ያለው። ህፃናቶች፣ አዛውንቶች እየተወሰዱ እየተገደሉ ነው ያለው። እንስሳ እየተወሰደ ነው ያለው።
ኤርትራ መንግስት ጋር ተያይዞ ተያዘብን የሚለው መሬት በቅርቡ በነበረን ግምገማ አንስተውታል እነ ጌታቸው። ከእኛና ከትግራይ ክልል የጋራ ኮሚቴ ተቋቁሟል። ቦታዎቹ ሄዶ እንዲያይ ከኛ መከላከያና ትግራይ ካሉ ጓዶች በጋራ ሄደው እንዲያዩ፣ ከአልጀርስ ስምምነት ውጭ የሆነ ነገር ካለ ሪፖርቱ ሲመጣ እናያለን።
ተመልከቱ። አሁን ተመልካቾች፣ አንደኛ እዚህ ጋር ቄሱ ቦታ ተያዘብን ለሚባለው ነገር ነው የሚለው። ለቄሱ የመለሰላቸው መልስ ቄሱ ተያዘብን እኮ እየነገሩት እኮ ነው። ያንተ ኃላፊነት ነበር፣ ግን ልጠብቀን አልቻልክም። መሬቱ አገር ጠብቅ ነው። ሉዓላዊነት የምትጠብቀው አንተ ነህ። እኚህ የሚጠብቁት ቤተክርስቲያን የቤተክርስቲያን አገልጋይ ናቸው የሚባለው ይላል። ሁለተኛ ምንድነው እዚህ ጋር ቫዮሌት ያደረገው ማለት ዝም ብሎ ሰውየው የኢትዮጵያ መንግስት ትግራይን የሚያይበት መነጽር ነው። የኢትዮጵያ መንግስት ትግራይና ኤርትራ ውጥረት እንዲኖር፣ በአካባቢ በውጥረት እንዲኖር የመፈለግ አባዜው ነው የምታዩት እዚህ ላይ። 2 ወር አለፈው አይደል? 2 ወር ከምናምን ሆኖታል ይሄ ስብሰባ። ይሄ ከአልጀርስ ስምምነት ውጭ፣ አንደኛ አልጀርስ ስምምነት ከዚህ ከፕሪቶሪያ ጋር አይገናኝም። የፕሪቶሪያ ሰላም ስምምነት ሌላ ነው፣ አንድ ፓኬጅ ነው። እዚህ አካባቢ ያለው አንድ ፓኬጅ ነው። በአንድ ቀን አይደለም የምትፈጽመው። ሁለቱ መፈጸም አለብህ፣ ምንም ጥርጥር የለም። ሁለቱ መፈጸም አለብህ፣ ግን ይሄ ስትፈጽም ይሄን ስትፈጽም ለየብቻ ነው፣ አይገናኝም። የአልጀርስ ስምምነት አይደለም ፕሪቶሪያ የሄደው። የፕሪቶሪያ የሄደው የፌዴራል መንግስትና የትግራይ ነው። ወደ ፕሪቶሪያ የሄዱት ትግራይና ፌዴራል መንግስት ናቸው። አልጀርስ የሄዱት ትግራይና ኤርትራ አይደለም የሄዱት፣ ኢትዮጵያና ኤርትራ ነው ወደ አልጀርስ የሄዱት። ስለዚህ ሁለቱ ለየብቻ ናቸው። የአልጀርስ ጉዳይ ከኢትዮጵያና ከኤርትራ ጋር ጉዳይ ነው የሚያያዘው። የፕሪቶሪያ ጉዳይ የትግራይና የፌዴራል መንግስት ጉዳይ ነው። ጥርት ያደረገ ምንም ዝም ብሎ የህግ ABCD ነው፣ የ logic ABCD ነው። ከአልጀርስ ስምምነት ውጭ አልጀርስ ስምምነት ዝም ብሎ አይደለም የሚሰጠው፣ አይገናኝም። በፕሪቶሪያ ሰላም ስምምነት መሰረት ቄሱ ምንድነው እናንተ እኔ ፌዴራል መንግስት ጠብቃለሁ ብለሃል፣ ለምን አትጠብቅም ነው ያሉት። እንደዚህ እየሆነ ነው፣ ግፍ የተፈጸመብን ነው፣ ለምን አትጠብቀንም ነው ያሉት። ከዚህ ውጭ እሺ እንበለውና 2 ወር ከምናምን ሪፖርት የት አለ? በትግራይ በኩል ፕሬዚደንት ጌታቸው አለ እዛ፣ በዛ በኩል የአብርሃም በላይ መከላከያ ሚኒስትሩ አለ እዛ ውስጥ። ዛሬ ከስልጣኑ ቢያወርዱትም መከላከያ ሚኒስትር ነው በዛን ሰዓት የነበረው። 2 ወር ሙሉ ምን ይላል? ውጤቱ ምን ይላል? ኤርትራ ጦር ትግራይ ውስጥ አለ ወይስ የለም? ምንድነው ውጤቱ? ኢሮብ የሚባል ወረዳ በማን እጅ ነው ያለው? ዛላምበሳ አካባቢ በርካታ ቀበሌዎች አሁን ዝም ብሎ አሁን እኮ ሰልችቶ ተው ነው እኮ በቃ። አካባቢ ህብረተሰብ ኤርትራ ጦር መግደል ቢያቆም፣ መዝረፍ ቢያቆም፣ ወንጀል መስራት ቢያቆም በቃ ምንም በቃ ሰው ሰልችቶናል እኮ። ህብረተሰቡ እዛ ያለው ዝም ብሎ ፖረስ ሆኖ ዝም ብሎ ህብረተሰቡ እንኳን ቢገናኝ ችግር የለውም። በቃ በዚህ ሰዓት የሚጠብቅ የለማ። ተሻሽለ ዝም ብሎ እንደዚህ በቃ ዝም ብሎ መንግስት ከሌለው ዝም ብለህ በቃ አትግደሉ፣ አትዝረፉ እና ወንጀል አትፈጽሙ ማለት ነው የሚሻለው እንጂ እንደዚህ 2 ወር ከምናምን ሪፖርት ከቀረበልን በኋላ እናየዋለን ብሎ መልስ ሰጥቶ ለዚህ የተከበረው የትግራይ ልዑካን ቡድን ምንም ነገር ፍንክች ያለች ሪፖርት የለም። ይሄ ጌታቸው ረዳ የሚመለከተው እኮ ነው። እዛው የነበሩት እኮ ናቸው። የታለ ሪፖርቱ? የኢትዮጵያ መንግስት ምን ሪፖርት አመጣ? ከመከላከያና ከትግራይ የተውጣጣ ኃይል ሄደን አጣርተን ከአልጀርስ ስምምነት ውጭ ኤርትራ ጦር ከያዘው እናየዋለን ብሎ ነበር። የት አደረሰው ይሄ ሪፖርት? ከ2 ወር ከምናምን በኋላ ነው ይህን ጥያቄ የምንጠይቀው። በቂ አይደለም ይሄ ጊዜ ሪፖርት ለማምጣት? እንዲሁ አውሮፕላን መቀሌ ሄዶ የሆነ ደግሞ ወደ ዛላምበሳ አካባቢ በዛ መኪና ሄዶ እንዲሁ አንድ ቀን እንኳን አርፎ መቀሌም ቢሆን ወይ በዚህ በኩል በሽረም ቢሆን አርፎ አካባቢ የት አካባቢ ነው ያለው ብሎ አጣርቶ ለማምጣት ስንት ቀን ይፈጃል? 2 ወር ከምናምን በቂ አይደለም? ምን አደረሱት? ይሄ ማለት ውጤቱ አልደረሰም ማለት አይቻልም። ምክንያቱም ይሄ አካባቢ ይታወቃል፣ ቀላል ነው። በቀላሉ ይሄዳሉ። እስከ ዛላምበሳ ሄዶ አይቶ ማምጣት ይቻላል። ኢሮብ አካባቢ ያለው ህብረተሰብ መጠየቅ ይቻላል። NGO ዎች ወደዛ አካባቢ ሄደው ሰብአዊ እርዳታ ማድረስ አይችሉም፣ ይታወቃል። ሂዱ። አንዳንዴማ ወደ ዛላምበሳ አካባቢ የያዟቸው በኤርትራ መንግስት የተያዙት ቦታዎች የአካባቢው ገበሬ ያው ቀያቸው ተይዞባቸው ሂዱ ዓዲግራት ወያኔ እርዳታ የምትሰጡ ከሆነ ሂዱ እርዳታ ተቀብላችሁ ኑ ብለው ይፈቅዱላቸዋል ለመቀበል። ግን መታወቂያ ሰጥቷቸዋል። ኤርትራ የሚል መታወቂያ፣ ኤርትራ የሚል መታወቂያ ኢቭን በአልጀርስ ስምምነት እንኳን ቢሆን፣ በአልጀርስ ስምምነት እንኳን ቢሆን ወደ ኢትዮጵያ የተካለለ መሬት ነው እያወራን ያለ ነው። በአልጀርስ ስምምነት ጭምር ዛላምበሳ ከተማ አለ፣ በአልጀርስ ስምምነቱ ጭምር የኢትዮጵያ ነው። በርካታ የገጠር ቀበሌዎች ሂዱ እርዳታ ከፈለጋችሁ ወያኔ እየሰጠች ነው፣ ሂዱ ተቀበሉ ዓዲግራት ይሏቸዋል። ትልቁ ኃላፊነት ያለ እኮ የኢትዮጵያ ሉዓላዊነት ጉዳይ አለ፣ የኢትዮጵያ ሕዝብ እኮ አለ።
አዲስ አበባ ያለው፣ ቡራዩ ያለው፣ አዋሬ ያለውም፣ ሑመራ ያለውም፣ ሞያሌ ያለውም ሁሉም ኢትዮጵያዊ ነው። ሁሉም የጠቅላይ ሚኒስትሩ ኃላፊነት በሱ ስር ነው። የኔም ጠቅላይ ሚኒስትር ነው፣ የኔ ደህንነት የሚጠበቀው በዚህ ሰውዬ ነው፣ በዚህ መንግስት ነው ብሎ ማመን የሚጠበቅበት ነው in principle። ግን ምንድን ነው እየሆነ ያለው? ስለ TPLF እውቅና ራሳቸው ይከራከሩበት፣ ግን እሱም ኦዲት መደረግ አለበት።